ሰላም ሰላም፣ እንዴት ናችሁ? የአዶት እናት ዩቲዩብ ቻናል ተከታታዮቼ፣ አንድ ፕሮግራም ጀምሬ ነበረ። ክፍል 1 ለቅቄ ነበረ በትዳር አስፈላጊነት ላይ። ትዳር ካለ ኢኮኖሚ አስፈላጊ አይደለም የምትል ወጣትና አይ ኢኮኖሚን ባይዳብር አስፈላጊ ነው በሚሉ ወጣቶች መካከል part 2 ወይም ክፍል 2 ይቀጥላል። አብራችሁ
ወለደ ልጅ ብቻ አይደለም ልጅ።
በነገራችን ላይ እዚህ ጋር አንድ ነገር ልንገርሽ፣ የሰው ልጅ ፍላጎቱ አያበቃም። ዛሬ የሆነ ነገር ቢኖረን ነገ የሆነ ነገር እንፈልጋለን። ግን አንቺ እንዳልሽው ያን የአባባዬና የአባዬ የድሮ ታሪክ ቢሆንም እኔ ትዳር ሲይዝ የዛሬ 5 ዓመት ቤቴ ትልቅ ወለል ተነጥፎ ፕላስቲክ ሁለት ወንበሮች ነበሩ። የምሬ ነው የማወራሽ።
እኔ ደግሞ እንደዚህ አይነት life መኖር አልፈልግም።
ገብቶሻል አይደለ? አሁን ቤቴን ጎብኝተሽ አይተሽዋል አንቺ። እግዚአብሔር ይመስገን። በእርግጥ አሁን ላይ ስራ ፈትቼ ያለሁበት ሁኔታ ከሌሎች ሰዎች የሆነ ነገር እንድጠብቅ አድርጎኛል። ያም ማለት ግን እኔን አያስከፋኝም። ምክንያቱም ይሄ ቀን እንደሚያልፍ እንደምታገል አውቃለሁ። የሰው ልጅ ኢኮኖሚው አይደለም መዳበር ያለበት ተስፋው ነው። ከተስፋውን በላይ ፍቅሩ መዳበር አለበት። ከፍቅሩም በላይ ደግሞ ሰላም መዳበር አለበት። እነዚህ ነገሮች ካሉ የትዳር ኢኮኖሚ አያድግም ብዬ አላስብም። ምክንያቱም አንዱ ለአንዱ ያስባል።
ከደከምን ከሰራን ኢኮኖሚያችን በጋራ
ከታገልን ልጆቻችንም የተሻለ ነገር ያገኛሉ፣ ኢኮኖሚያችንም የተሻለ ይሆናል። ፍላጎታቸውን እያሟላ በፍላጎታችን እየተደሰትን እንኖራለን ባይ ነኝ እንጂ ኢኮኖሚ እስኪዳብር ድረስ ትዳር መያዝ አስፈላጊ ነው ብዬ
ወደ ሁለታችሁ ማለት ሁለታችሁን ወደ አንድ መስመር ለማምጣት ከአንቺም ከአንቺም ሀሳብ ልውሰድ። አሁን አንቺ እያልሽ ያለሽው ምንም ባይኖርም ፍቅር ካለ ተጋብተን በሂደት አስፈላጊ የሆነ ነገር እንሞላለን ነው። አንቺ ደግሞ እያልሽ ያለሽው እንደዚህ አይነቱ ነገር ዋጋ ስለሚያስከፍል መጀመሪያ በደንብ እንደራጅ፣ ሴቷም ትማር፣ ወንዱም ይለወጥ። ከዛ በኋላ ነው ወደ ትዳር መግባት ያለብን። ምክንያቱም ልጅ ወልዶ ማሳደግ አለ። የተሻለ ማለት እኛ ያደግንበትን ነገር እንዳንደግመው በልጆቻችን ላይ የተሻለ ኢኮኖሚ ይዘን እንግባ ነው። እሺ፣ የተሻለ ኢኮኖሚ ኖሯቸው ግን የሚፋቱ ሰዎች አሉ። አንቺ ጋም ደግሞ ምንም ባይኖርም ፍቅር አለን ብለው ከጊዜ በኋላ ኢኮኖሚ በማጣት ምክንያት የተፋቱ ሰዎች አሉ። ይሄን የሚያስታርቅ ሀሳብ ይዛችሁ አሁን
ማለት አሁን አልገባኝም።
ጥያቄ እኔ በዳበረ ኢኮኖሚ ተጋብተው እንደ አንድ ዓመት ሳይቆዩ የተፋቱ ጥንዶች አሉ።
እሱማ
ያ ፍቅራቸው 7 ዓመት 8 ዓመት ለኢኮኖሚ ማዳበሪያው ከርሞ ማለት ነው።
የአንቺ ሆኖ ደግሞ በቃ ፍቅር ይበቃናል ብለው ምናምን በቃ በደንብ ተጋብተው ደግሞ የሚፋቱ
እነሱ ሰዎች አሁን ያልሻቸው ሰዎች ምንም ተነሳሽነት የላቸውም። ፍቅር ምግብ አይሆንም። ፍቅር ልብስ አይሆንም። ገብቶሻል አይደል? ፍቅር እንዴት ነው የሆነ ደስ የሚል ነገር ነው። እንዴት ብዬ ልገልጽልሽ እንደምችል አላውቅም። ግን እነዚህን አሁን ልብስ፣ ምግብ፣ መሰረታዊ ነገሮች የምናሟላበት ነገር ገንዘብ ያስፈልገናል። ያንን ገንዘብ ለመስራት ሞራል ከሌላት ያ ትዳር ይፈርሳል። ግን እንዳልኩሽ ቅድም ተስፋውን፣ ፍቅሩን፣ ሰላሙን ይዞ ለመስራት የተነሳሳ ልብ ሁሌም አሸናፊ ይሆናል። ፍቅሩ ዳብራል፣ ቤቱ ትዳሩ ይገነባል፣ ኢኮኖሚው ያድጋል። ገብቶሻል አይደለ? እንጂ አይ ፍቅር ካለ ችግር የለውም ዋናው ፍቅር ነው እያልኩ እኖራለሁ እያልኩሽ አይደለም። እዛ መሀል ላይ ስራ አስፈላጊ ነገር ነው። መለወጥ እችላለሁ ብዬ ነው የምገባበት ትዳር። ዛሬ በአንድ ብርጭቆና በአንድ ጭልፋ ነገ ይሄን አንድ ብርጭቆ 12 አደርገዋለሁ ብዬ እገባለሁ እንጂ እንዲሁ በጭፍን አንድ ብርጭቆ ካለ በቂ ነው ብዬማ አልገባበትም። እንደዛ አላደርገውም።
ስለዚህ የተወሰነ ኢኮኖሚ ያስፈልጋል ነው። በጣም ባይዳብርም መጠነኛ
ወደ እኔ መጣች።
Okay፣ አይደለም እሰራለሁ ነው። በዛ በፍቅሩ እገባለሁ ማለት በአንድ ብርጭቆ እገባለሁ፣ እዛው ግን እቀራለሁ እያልኩሽ አይደለም።
እያደር እያደር ትቀየራለሽ።
ስኬትም እኮ መንገድ ነው። ገባሽ?
ገብቶሻል።
እኔ ደግሞ እያልኩ ያለሁት first of all ሲጀምር ራሱ ማለት ነው ይሄ ጥረ ግረ ብላ የተባለ መጽሐፍ ቅዱስ አለ አይደል?
12 ብርጭቆ አያስፈልገኝም።
ለራሴ ጥሬ ግሬ እስከምበላ ድረስ እስክችል ድረስ ሌላ እንትን አልይዝም ነው የሚለው። ሲጀምር ማለት መስዋዕት የሚባል ነገር አልከፍልም።
ግን ሰው ብቻውን ቆይ ቆይ፣ መጽሐፍ ቅዱስ ጠቅሰሻል።
የተደላደለ ህይወት ሊኖር አይችልም።
መጽሐፍ ቅዱስ ደግሞ ምን ይላል? ሰው ብቻውን ይሆን ዘንድ መልካም አይደለም ይላል።
ያ እዛ ጋር ሴት ኢኮኖሚ ለምን ቆይ ለመረዳዳትም ይላል እኮ አይደለ? ባልና ሚስት ለመረዳዳት ነው የሚጋቡት ይላል። ያ ማለት ብቻውን
አንዱ አንዱ ለመደገፍ ነው። አንዱ በአንዱ ላይ አንዱ ብቻውን አይቆምም።
አይቆምም ነው። እዚህ ላይ ምን ሀሳብ አለሽ? እየሰጠሽ እያስታረቅ ነው።
አንዱ አንዱ ላይ አይቆምም። ልክ እኮ ነሽ።
አንዱ ላይ አይቆምም ሳይሆን አንዱ ብቻውን አይቆምም።
አንዱ ብቻውን አይቆምም።
ብቻውን
አዎ ራሴ ባመጣው አሁንም አይደለም።
ወይ ደግሞ በአባባል፣ ይቅርታ ጣልቃ ገባሁኝ። በአባባል ከአንድ ብርቱ ሁለት
ሁለት መድኃኒቱ።
እኮ አሁን እኮ እኔ ሁለት መድኃኒት አይደለም እያልኩ አይደሉም እያልኩ አይደለም። ሁለቱ መድኃኒት ሊሆኑ የሚችሉት ግን ሁለቱም አቅም
እኔ ግን ሁለቱ አቅም እንዲኖራቸው
አቅም ሲኖራቸው ነው። የምሬን ነው የምለው። አሁን ጊዜውም ነው እኮ እንዲህ እንድንል ያስባለን። ገባሽ አይደል? እንዳልሽው አሁን በእናቶቻችን በአባቶቻችን ዘመን ቢሆን እንዳልሽው በአንድ ፍራሽ፣ በአንድ ጭልፋ፣ በአንድ ምናምን ይሄዱ ነበር። አሁን ግን ጊዜው እንደዛ አይደለም። ገባሽ አይደል? ጊዜው የሩጫ ነው። ጊዜው ሁሉም ሰው ራሱን የሚያወጣበት ጊዜ ነው። በዚህ ሰዓት ራስሽን አውጥተሽ ትልቅ ቦታ መድረስ ነው እንጂ ያለብሽ። ልክ ራስሽን ሳታወጪ ትዳር ውስጥ ትገቢያለሽ። ከዛ ልጆች ይመጣሉ። ሌላ እንትን ውስጥ ነው የምትገቢው። ገባሽ አይደለ? Crowded ነው life ሽም የሚሆነው። እንደዛ ለማለት ነው እንጂ እኮ totally ትዳር አያስፈልግም እያልኩ አይደለም። መጀመሪያም አስጠንቅቄሻለሁ፣ ትዳር ክቡር ነው ብዬ ነግሬሻለሁ።
ግን ይሄ ምቾት የሚባለውን ነገር ስንፈልግ ከባድ መስዋዕትነትን እንከፍላለን። በጣም ከባድ የምንከፍለው
አንቺ ነሽ የምትከፊው፣ ያው ጥሬ ግሬ ስለምትይ።
Okay። ስለዚህ አሁንም ሀሳባችን የሚታረቅ ነገር አይደለም ማለት ነው።
አይደለም።
አልታረቅም በፍጹም። እኔ አንድ ነገር አስረግጬ ልንገራችሁ፣ ትዳር ውስጥ ገብቼ ጥሬ ግሬ ይሄ መስዋዕት ከፍዬ
ወይ የምለው ሶፋ ላይ ቁጭ ብለሽ መብላት ነው የፈለግሽው?
No አይደለም፣ እሰራለሁ እኮ፣ ሳልሰራ አይደለም ምበላው አይደለም። ትዳር ይዤ አሁንም ቢሆን ራሴን ለመቻል እጣጣራለሁ። ገባሽ አይደለም? ግን ይሄ አለ አይደል፣ ትዳር ውስጥ ገብተሽ አሁን መማር እየፈለጉ ትዳር ስለያዙ ማይማሩ አሉ። ብዙ ነገር futuring እያሰቡ ትዳር ለልጄ ምናምን እያሉ ያንን ነገር lose የሚያደርጉ አሉ። ከእንደነሱ አይነት ውስጥ አልመደብም። መጀመሪያ ራሴን ነው ማውጣት
ያን የምትል ሴት አለች፣ ያን የማትል ሴት አለች።
እኔ ደግሞ ከምትለዋ ውስጥ ነው።
ለምሳሌ ማለት ልጅ ስለወለድኩ አልማርም፣ በልጅ ቆዳ የተቀበረ የለም።
አይ በልጅ ቆዳ የተቀበረ የለም ሳይሆን ሁኔታው ነው። አሁን ለምሳሌ አንቺ ለምሳሌ ሶስት ልጅ ኖሮሽ ዲግሪን ወይ ማስተርሴን ሊያዝ ብትይ በጣም ይከብድሻል። ገባሽ አይደለ?
እኮ መስዋዕትነት የምልሽ እኮ እሱ ነው። መስዋዕትነት መክፈል አለብኝ።
እኮ እኔም እኮ እሱን ነው የምልሽ። ለልጅ ብዬ ወይ ደግሞ ለትዳር ብዬ መስዋዕትነት አልከፍልም። መጀመሪያ ራሴን ነው ማሳደግ የምፈልገው።
ግን እዚህ ጋር ትውልድ አይተካም።
እኮ ኃላፊነትን
አሁን አንዳንዴ ማለት ነው አሁን ሌላ አሁንም እኮ ወደ መጽሐፍ ቅዱስ እየመጣ ነው።
ኃላፊነትን የመሸከም
ብዙ ተባዙ ምድር ሙሏት ተብሏል ቃል ደግሞ ምድርን ለመሙላት ወይም ደግሞ ለመባዛት ደግሞ ወንድና ሴት የግድ አስፈላጊ ናቸው። ገና ለገና አልሞላልንም ብለን ማለት ነው ያንን ማለት ራሳችንን ሳንተካ እንለፍ ማለት እንደዚህ ወደዛ እስኪገብ
ውይ አልተካ ለምን እንደሆነ ታውቂያለሽ? እኔ ገና ለገና ብዙ ተባዙ፣ የምሬን ነው አይደለም፣ የእውነቴን ነው የምልሽ። ገና ለገና ብዙ ተባዙ የሚለውን ቃል ይዤ አከብራለሁ የእግዚአብሔርን የመጽሐፍ ቅዱስን ቃል። ግን እኔ ራሴ መኖር ሳልችል ሌሎቹን አምጥቼ ማስራቡንስ ያጸድቀኛል? ያጸድቀኛል ወይ? እስቲ
ይራባሉ ብለሽ ለምን አሰብሽ? ለምንድን ነው ቆይ እሰራለሁና እለወጣለሁ ብሎ
እሱ ሌላ case ነው። ሳልሰራና ሳልለወጥ ልጅ አልወልድም ወይ ደግሞ ትዳር አልይዝም ነው ክርክራችን። ገባሽ አይደለም? አሁን ላልሽው ጥያቄ ደግሞ የአሁኑ መልስ ከበቂ በላይ ነው። ምክንያቱም አሉ እኮ ራሳችንን እንተካ ብለው ልጆቻቸውን ጎዳና ላይ እያስራቡና ብርድ እያስመቱ ያሉት። እንደነዛ ከመሆን ደግሞ ሳልወልድ ብቀር ይሻለኛል። በዚህ አልኮነንም።
እሺ ምን ትያለሽ?
እኔ እነዛ ሰዎች አልተቀባይነት የለኝም። በእርግጥ አሁን ያለቻቸውን ሰዎች አልቀበላቸውም፣ ግን በመስራት ትዳር ይለወጣል። ስለዚህ ኢኮኖሚ የለኝም ብዬ ትዳር አልይዝም ማለት አልችልም። አሁንም እዛኛው አቋም
ስለዚህ ሰዎች ትዳር ሲይዙ ይማሩ ማለት በጊዜ ሂደት የግዴታ ግዴታ ነው መለወጥ በነበሩበት መቆየት ወይም ደግሞ ወደኋላ መመለስ የለባቸውም።
መለወጥ Target ማድረግ አለባቸው። በቃ ተለውጬ እንዲህ መሆን አለብኝ የሚል ራዕይና እቅድ ሊኖራቸው ይገባል።
እውነት ለመናገር ስንቶቻቸው ናቸው አሁን ትዳር ውስጥ ገብተው ልጅ ከወለዱ በኋላ ወይ ማስተርሳቸውን ወይ future ኣቸውን ያሳኩ ሴቶች?
ኦ በጣም ብዙ አሉ።
በጣም ብዙ አሉ።
ግን እኔ ምን እላለሁ
በነገራችን ላይ ብዙ አሉ።
ብዙ መስዋዕት ከፍለው አይደለ?
መሰለሽ ጽዬ እኮ መስዋዕትነት ግድ ነው።
ታዲያ መስዋዕት በነገራችን ላይ እኮ ብቻሽን ሆነሽ ትከፍያለሽ።
መስዋዕትነት በህይወት ሳይከፈል እንዴት ይሄዳል?
አሁን እኛ
መስዋዕትነት ሳትከፍዪ ህይወትሽ ሊቀጥል አይችልም።
አይችልም። ልክ ነው። አልጋ ባልጋ የሆነ ህይወት ስለሌለ ነው።
አልጋ ባልጋ የሆነ ህይወት አይደለም እያልኩሽ ያለሁት፣ ግን ብዙ ነገራችንን ይይዝብናል እያልኩሽ ነው። ራሳችንን ሳናደራጅ፣ ራሳችንን ሳንችል የምንገባበት ትዳርና የምናመጣቸው ልጆች ብዙ መስዋዕት ያስከፍለናል። ያንን ለመቀነስ ደግሞ መጀመሪያ ላይ ራስን መቻል አለብን እያልኩኝ ነው።
እሺ።
እኔ በአጭሩ ልነግርሽ የምፈልገው ነገር ያው የእሷን ሀሳብ እንዳለ ሆኖ ቅድም እንዳልኩሽ ይሄ ራሴ ልተካ አይነት ጨዋታ መጫወት አልፈልግም። ነግሬሻለሁ። ትዳር የህይወታችንን 3/4 የምንኖርበት ህይወት ስለሆነ ዋጋ ከፍዬ ትዳሬን ልጆቼን ትልቅ ቦታ ማድረስ ነው የምፈልገው። የኔ ዓላማና እቅድ ይሄ ነው። ያ ደግሞ የሚሆነው በፍቅርና በትጋት ነው። መትጋት አለብኝ። ሌት ተቀን ተግቼ ያንን ነገር ማድረግ አለብኝ። ምክንያቱም ዋጋ ከፍላለሁ ብዬ አምኜበት ነው የገባሁት እንጂ normally 2000 ብር አለን ፍቅር ነው ህይወቱ ምናምን እያልኩኝ ያቺ 2000 ብር እስክታልቅ ድረስ በልቼ ጨርሼ እጭ ይሄ ያለው ብርድ ብርድ የሚል ቤት ምናምን ብዬ ትቼ የምወጣ አይነት እንትን አይደለም እና ያ ነገር የለኝም። እኔ ትዳርን ለመመስረት አንድ ብርጭቆ ያስፈልጋል። ግን ያቺ ብርጭቆ ከተሰበረች በኋላ ትዳር ይሰበር እያልኩ አይደለም። ያቺን ብርጭቆ እንዴት ነው ማሳድገው የሚል
በሁለት በሶስት የምንተካው
ሀሳብ እና
ታየኝ እኮ።
እስቲ
እሱ እንትን ነው የራስ እንትን ነው ፍላጎት ነው።
በእርግጥ አዎ የራሳችንን ሀሳብ ነው እየገለጽን ያለ ነው።
አዎ፣ የራሴ ግል አስተያየት ነው።
የግል አስተያየት ነው።
ምናልባት እኮ ይሄንን ፕሮግራም የሚከታተሉ ሰዎች ደግሞ የሚያክሉት ሀሳብ ይኖራል፣ አስታራቂ ሀሳብ ይኖራል።
አዎ
ሰዎች ደግሞ የየራሳቸው አመለካከት አሁን እኔ አላገባም ብለው ብዙ አመት ተላልፏቸው እድሜያቸው እና የሚኖሩ ሰዎች አሉ።
አዎ ለምሳሌ አንድ አጎታችን አለ። በጭራሽ አላገባም አያገባም።
በቃ አሉ እንደዚህ አይነት ሰዎች።
አንተ ለምን አታገባም እንኳን ብለን ስንጠይቀው አግብተው ከሌና ከሌ ምን ሆኑ ምን አገኙ?
አዎ፣ በቃ አሉ እንዲህ አይነት ደግሞም ደግሞ no ትዳር ግዴታ ነው የህይወት አንዱ part ነው ብሎ አግብቶ ልጅ ወልዶ ምናምን ዘሩን ተክቶ የሚኖር ሰው አለ።
እንደዚህ አይነት ሰዎች
ግን እስቲ አሁን ወደ ማለት ብንጠቀልለው ደስ ይለኛል።
እሺ
ሌሎችም ሰዎች ግን በ comment box ኡ ላይ ያስቀምጡልናል ብዬ አስባለሁኝ። ማለት የግድ በቃ እንዴ ቆይ በዚህ አይነትማ እኮ ያላገቡ ያልተማሩ ሴቶች ወይም ደግሞ ስራ የሌላቸው ወይ ደግሞ የራሳቸው ኢኮኖሚ የሌላቸው ሴቶች ትዳር ላያገኙ ነው።
አያግቡ አያግቡ።
ኦ
እውነቴን ነው የምልሽ። ችግርን ከሚያመጡ ለሀገሪቷም ለራሳቸውም ችግር ውስጥ ገብተው ከሚጎሳቆሉ አያግቡ፣ አይውለዱ። ለምን ህፃናት ይሰቃያሉ? ለምን እኛ የኖርነውን life ለምን ሌሎቹ እንዲኖሩ ይሄ by the way እኔ ይሄ selfish ነት ነው የእኔን ነው አይደል? Selfish ነት እያላችሁ ያላችሁ የእናንተ ነው selfish ነት። የምሬን ነው።
እሷ እኮ አወያይ ናት።
አይ ስልሽ አሁን እንትኗ ወደ አንቺ እየመጣ ነው። ምክንያቱም እኔ በጣም ነው ማዝነው ጎዳና ላይ የወደቁትን ልጆች ስታይ ለራሳችን እርካታ ብለን የምንወልዳቸው ኃላፊነትን እንትን ሳንል ሳንወጣ የምናመጣቸውን ልጆች መንገድ ላይ ከመጣል አላግባ አልውለድ።
ግን እንደዛ ሳይሆን እኮ አሁን ጎዳና ላይ የሚወጡትም እኮ በጣም ደህና ኑሮ ያላቸው ልጆች እኮ ይወጣሉ ወደ ጎዳና።
የምሬን ነው የምልሽ።
እሱ አይደለም።
አሁን የጎዳና
አሁን እዚህ ጋር ወደ አንድ ሀሳብ እንምጣ ብዬ ነው። ምንድነው አንድ ሰው መቼም 18 ዓመት ከሆነ በኋላ almost በቃ እያደገ ነው። በአካል ብቻ ሳይሆን በአይምሮም እያደገ ነው የሚመጣ።
ባይምሮም
እድሜው የጨመረ ሴት ይጎለምሳል፣ ከዛ ይሸመግላል። ሁሉም ይሄ ሳይኮሎጂ ሲግመንድ ፍሩድ የሚያስቀምጣቸው እንትኖች step ኦች አሉ አይደለ? Id፣ ego፣ super ego ምናምን እያለ ያንን ነገር ያሟላ ሰው ነው ሙሉ ሰው የሚባለው እንጂ አንድ ሰው እድሜው ለትዳር ደርሶ ዝም ብሎ ነሁልሎ ሳያገባ ምናምን ካለፈ በየትኛውም ማህበረሰብ ውስጥ ተቀባይነት አይኖረውም። ይህን ስንስማማው ይሁን ይሁን ብለን ልናስብ በየትኛውም ዓለም ተቀባይነት የለውም።
በማን በእኛ ማህበረሰብ ነው፣ በእኛ ማህበረሰብ እኔ በየትኛውንም አላውቅም። እንግዲህ no አሁን
ለምን መሰለሽ ነው እዚህ ጋር እንስማማ። ለምን የሰው ልጅ የሚጋባው ለሶስት መሰረታዊ ዓላማዎች ነዋ። አንደኛ ለመረዳዳት ነው የሚለው አይደለም።
አዎ ልጅ
እርግጠኛ ነኝ በክርስትና እንደዛ ነው፣ በእስልምና በእርግጠኝነት በየትኛውም በባህላዊ ብትይ እንደሱ ነው።
በህግም አለ። አዎ
አንደኛው ለመረዳዳት ነው። ሁለተኛው ዘርን ለመተካት ልጅን ለመውለድ ነው።
ለመተካት።
ሶስተኛው ደግሞ ይሄ ተፈጥሯዊ የሆነውን ይሄ ፍትወት በቃ ወዲያ ወዲያ ላለ ማለት አንድ ሆኖ ይኖራል ማለት ነው።
አዎ
ይሄ ሰዎች መቼም የተለየ ወይም መንነው ካልሆነ መንኩሰው ስለ እግዚአብሔር ራሳቸውን ትተው ምናምን ካልሆነ በስተቀር ብዙ ሰዎች በዚህ step ውስጥ ያልፋሉ። ግን ምንድን ነው ልጅ ኃላፊነት ነው።
በቃ ያዥ
ኃላፊነትን የመወጣትና ያለመወጣት ነው።
ያለመወጣት ችግር ነው እሱ።
አዎ
በነገራችን ላይ ስንፍና ነው አለመስራት። አግብተሽም ሰራሽ ሳታገቢም ሰራሽ ጎተራው አይሞላም። በነገራችን ላይ ይሄን አይሞላም።
አዎ
ለምሳሌ
እናትና አባቴ ቤት ሆኜ ሽሮ ነበር የምበላው። አግብቼ ሽሮ ነው የምበላው። ወልጄ ሽሮ ነው የምበላው።
አሁን ሚሊዮነር የሆነ ሰው ማለት ነው ሚሊዮነር ነኝ ብሎ እኮ ይቀመጣል እንዴ?
አይቀርም ፍላጎት አያልቅም።
ለምን ጎተራው አይሞላም።
ፍላጎት
በቃ ስለዚህ እስቲ
ያንን ብዬ ግን የሚራብ ልጅ አላመጣም። ይቅርታ።
እሺ አንቺስ ምን ትያለሽ?
የሚራብ ልጅ ጋር ሳይሆን ትዳር አልይዝም የሚለውን አስተካክሉ።
ቅድም ግን እኮ
ያው ነው ትዳር ሲኖር ነው ልጅ የሚመጣው። ያው ነው ያው ነው።
እና እኔ ግን ትዳር አስፈላጊ ነው።
አዎ ምንድነው መሰለሽ፣ ሌላው ደግሞ እኔም ወደ ትዳር አስፈላጊ ነው ወደሚለው ልመጣ ነው። ለምን መሰለሽ እንትን ነው ብዙ ጊዜ ያላገቡ ሰዎችን አይተሻቸው ከሆነ psychological ጉዳት አላቸው። ማለት የተረጋጋ ነገር የላቸውም። ከሰዎች ጋር ያላቸው ማህበራዊ ግንኙነትም የተዛባ ነው ብዙ ጊዜ አይታችሁ ከሆነ። ምክንያቱም ይሄ ማህበረሰቡ በራሱ value ይሰጠዋል ለትዳር። ከማህበረሰቡ ውጭ መውጣት አትችይማ። ለምሳሌ አንቺ እድሜሽ ደርሶ ሳታገቢ ብትቀሪ ትጠየቂያለሽ። ሰው በየቀኑ አያገባውም እኮ ስላንቺ ያገባው በቃ አታገቢም እንደ ይልሻል አይደል?
አያገባውም።
ይላል ብዙ ሰው ያላገባችን ሴት ሲያይ፣ ወይም አሁን እናንተ እንዳላችሁት ዘመዳችሁ አላገባም፣ ሁሌ ግን ምን ይባላል አታገባም እንዴ?
አታገባም።
ግን ማንም አያገባውም በሱ ይወጣል።
በሚገርምሽ ሁኔታ ይሄ አባባል ይገርመኛል።
ይሄንን ፍራቻ በራሱ psychological ጉዳት ውስጥ ይገባል።
አየሽ እኔ መጀመሪያ ላይ
ግን ያ ሰው ሴት ቢሆን ደግሞ የሚሆነውን ነገር
ሴት ብትሆን ደግሞ የበለጠ ሞራሏ ይጎዳል።
ተጽዕኖ ይጎዳል።
አዎ
እሺ አንድ ማለት ልክ ሰምቻቸዋለሁ፣ ግን አንድ ነገር ልንገርሽ። የተማረና ማለት በራሱ confidence ያለው ሴት ወይንም confidence ያለው ሰውና በጣም ለማህበረሰቡ የተገዛ ሰው ልዩነቱን ታውቃላችሁ መቼም። ገባሽ አይደል? መጀመሪያ ላይ ስነሳ እራሳቸውን መቻል አለባቸው። በኢኮኖሚም በትምህርትም በምንም ራሳቸውን ማዳበር አለባቸው ብዬሻለሁ አይደለ? ማንም ሰው መጀመሪያ ራሱን ነው መውደድ ያለበት። ያ እኔ ተማረ የምለው ሰው ይሄ ይሉንታ ምናምን የሚያጠቃው ሰው ነው ብዬ አላምንም። ገባሽ አይደል? ምክንያቱም መጀመሪያ ራሱን ማስመለጥ ነው ያለበት። ሲቀጥል እውነትም ያላገባ ሰው ነው ይሄ በሳይኮሎጂ በምንም የተጎዳ አይደለም፣ ያልተማረ ነው ያላወቀ ነው እንጂ ያላገባ አይደለም።
ግን አለማግባት አይጎዳም።
ያላገባ ሆኖ ስንት ፕሮፌሰሮች የሉም እንዴ?
አይ እሱ
ስንት
አይደለም።
አይደለም፣ እሱ ሌላ ነገር ነው።
ዓለማችን ላይ ያስደነቁ አይደለም?
By the way አይ እሱ የስኬት መለኪያ by the way አይደለም።
ስንት ያስደነቁን እኮ አሉ አይደለም? አሁን የስኬት መለክ ቅድም ላልሽው ነው አይደለም?
በነገራችን ላይ
ቆይ አስጨርሽኝ። ቅድም ላልሽው ነገር ነው። ገባሽ አይደለ? ያላገባ መሆኑ አይደለም መስፈርቱ፣ ያልተማረ መሆኑ ነው። ንቃተ ህሊና ስለሚጎለው ነው እንጂ እኮ ቅድም ነገርኩሽ እኮ እኔ ራሴን ከቻልኩ በኋላ ራሴን ትልቅ ደረጃ ካደረስኩ በኋላ even if መውለድ ባልችል እንኳን እያሳደግኩኝ ደስተኛ ህይወት መኖር እችላለሁ። አየሽ፣ ስላላገባሁኝ የራሴን ህይወት ወይ የራሴን ተስፋ አልገለውም። ሌላ ምርጫ አለ፣ ሌላ ህይወት አለ። ይሄን ከየት ነው ያመጣሁት? በመማሬ ነው፣ ብዙ በማወቄ ነው። ስለዚህ ያላገቡ እንትኖች እንዲህ ናቸው እንዲህ ናቸው የሚለውን አልቀበል፣ የማህበረሰቡን እንትን by the way አልቀበለውም፣ በፍጹም አልቀበለውም።
ተጽዕኖ አያሳድርም እያልሽ ነው።
ተጽዕኖ የሚያሳድርበት የሰው ማንነት ይገልጸዋል ነው። ራሱን የቻለ የተማረ ከሆነ ያ በእነሱ ተጽዕኖ ስር አይወድቅም፣ እርግጠኛ ነኝ። ለምን የራሱን ዓላማ ያውቃላ። ገባሽ አይደለ? ለምን ዓላማ ያንን እንዳደረገ ያውቃል። ተጽዕኖ ላይ የሚወድቁት ምናልባት ከእውቀትም ነፃ ከብዙ ነገር ነፃ ለሆኑ ሰዎች
ግን አይታችሁ ከሆነ እንደዚህ ብዙ ጊዜ ያላገቡ ሰዎች እድሜያቸው ካለፈ በኋላ ቁጭት አለባቸው፣ ይቆጫሉ። ባገባ ኖሮ እኮ በወልድ ኖሮ እኮ እንደዚህ ሆን ነበር ይላሉ። Plus ደግሞ ተጠራጣሪ ይሆናሉ። አይታችሁ ከሆነ ይሄ የሚታይ ነው።
መለስኩልሽ እኮ መለስኩልሽ።
በቃ አይ ነው የመማርና ያለመማርም አይደለም።
ግን ይኸውልሽ አሁን
ተምረውም ይኸውልሽ ተምረው ራሱ በስራ ቦታቸው ላይ ሊሆን ይችላል፣ በተለያየ በማህበራዊ ግንኙነታቸው ላይ ሊሆን ይችላል። Odd፣ በቃ odd የምንለው የለም፣ ለየት ያለ ባህሪ ያሳያል።
የተማሩ ስልሽ በትምህርት level ብቻ አይደለም የተማሩ ስልሽ፣ በጭንቅላትም ያደጉ መሆን አለባቸው።
ይታወቃል። ህይወት ያስተማረቻቸው።
ህይወትም ያስተማረቻቸው መሆን አለ። ለህይወትም positive thinker የሆኑ መሆን አለባቸው። ገባሽ አይደለም? ይሄኛው መንገድ ቢዘጋ ያኛው መንገድ አለ ብለው የሚያስቡ ከሆነ በፍጹም አይጨልምባቸው።
ግን መረዳዳት አይሻልም?
በፍጹም odd አይሆኑም።
እኔ አሁን ልንገርሽ፣ economically አሁን እነዚህ ያልሻቸው ሰዎች በ economically ችግር ነው ወይ ያላገቡት? ምሳሌ እየሰጠሁሽ አይደለም፣ በሌሎች ምክንያቶች ናቸው ያላገቡት።
አይደለም።
ግን አሁን ላይ ባለው ሁኔታ ላይ የትኛውም ሰው አይምሮውን ለስራ ማዘጋጀት አለበት።
Really.
እሱ ያገባም ያላገባም
ያገባም ያላገባም ያካትታል። ግን ማግባት እየፈለገች ኢኮኖሚ ትንሽ ነው ብላ ማግባቷን እየገታች ኢኮኖሚዋን ለማሳደግ የምትጥር ሴት ስህተት ነው።
ብዙም ያለ አይመስለኝም።
ስህተትም ነው። ምክንያቱም ኢኮኖሚ ያድጋል ብዬ አስባለሁ።
እኔ ግን በአሁኑ ጊዜ እኔ እንጃ percent እንደዚህ ቢወጣ፣ percentage ቢሰራ ብዙ ሴቶች ብዙ ወንዶች ፍራቻ
ፍራቻ ነው።
ፍራቻ ነው።
ፍራቻ።
ፍራቻው ከየት ነው የመጣው? ከየት ነው የመጣው ፍራቻው? Base ኡን እኮ ማየት ያለብን።
ራስን ከመውደድ አይመስላችሁም?
አይደለም፣ ለሌላው ኃላፊነትን መውሰድ የሚባለው ነገር ራስ መውደድ የእናንተ ነው።
እኮ ራስ መውደድ የሚባል ደግሞ
By the way እኔ ቅድም ነግሬሻለሁ፣ selfish ነት የእናንተ ነው እንጂ የእነዚህ የኛዎቹ አይደለም። ገባሽ አይደለም? እነዚህኛዎቹ
አይ የእናንተ ማናቸው?
ማለት የእነሱ ማለት መስፈርት የሚያወጡት ለምሳሌ ቤት ከሌለኝ
የሚያወጡት።
No አላልኩም።
ምሳሌ።
ምሳሌ ነው ያልኩት። አንቺ አልሽ እያልኩሽ አይደለም። አብዛኛዎቹ አሁን ላይ ያሉት ወጣቶች ምሳሌ ይሰጡብሻል። በምትኖሪው ኑሮ፣ በምትታገዩ ትግል እንደዚህ በጭራሽ አላደርገውም፣ እንዲህ ዋጋ ልከፍል አልችልም፣ እንዴ እንዴት ሆኖ ልጅ አዝዬ ጠዋት መጥቼ ስራ ሰርቼ ምና አልችልም።
እኔ ይህንን ዋጋ አልከፍልም።
እኔ አይምሮ ከዛ ቤት ገብቼ ተንደፋድፌ እኔ አልችልም። የተሟላ ነገር እፈልጋለሁ። ያ የተሟላ ነገር በዚህ በኢኮኖሚ ግሽበት ላይ እንዴት ነው ሊመጣ የሚችለው?
አዎ ሊመጣ አይችልም። በእርግጥ እሺ፣ ለማንኛውም ማለት ነው ሰዓታችን እንዳይገድበን ይችን ነገር ወደ ተመልካቾቻችን እንወስድና comment box ላይ ሀሳቦች እንጠብቃለን።
እውነት ነው።
እርግጠኛ ነኝ እኔን ነው የሚደግፉት።
እሺ።
እንዳትወጁ።
ለማንኛውም comment box ኣቸው ላይ ሀሳቦቻችሁን አስቀምጡልን። እውነት ትዳር ለመመስረት የግድ በኢኮኖሚ መዳበር አስፈላጊ ነው ወይ? Even አንደኛው በሰራው ራሱ መተዳደር አይቻልም ወይ? ለምሳሌ ባል ስራ ካለው በባል ስራ መተዳደር፣ ሚስት ስራ ካላት ደግሞ በሚስት ስራ መተዳደር አይቻልም ወይ? ከዛ በኋላ ሌላውን ነገር እየተጋገዙ መሙላት፣ የጎደለውን ነገር መስራት አይቻልም ወይ የሚለውን ጥያቄ ጠይቄ ለዛሬ ያለንን እናብቃ አይደለም። በቃ ጥሩ ርዕስ ነው፣ ጥሩ ክርክር ነው የነበረው። ሌሎች ሰዎች ደግሞ ተጨማሪ ሀሳቦችን ያነሱልናል ብዬ አስባለሁ። አዶት እናትን subscribe አድርጉ። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። ሰላም ሰላም።